ይህ ታማኝ ዜና ነው። እውን በድሬዳዋ ከተማ መፈንቅለ ከንቲባ ተካሂዷል? የነጌታቸው አሰፋ የክስ ጉዳይ። በአዲስ አበባ ቦሌ ድልድይ ስካይላይት ሆቴል የሞት አደጋ አጋጥሟል። በአዲስ አበባ የኤችአይቪ ኤድስ ስርጭት 3.4% ደረሰ። ጨፌ ኦሮሚያ በዛሬው ዕለት የተለያዩ ሹመቶችን አጽድቋል። ሲፒጄ የ2019 የዓለም ፕሬስ ነጻነት ተሸላሚዎችን ይፋ አደረገ። የአምለሰት ሙጬ ፊልም በድምቀት ተመረቀ። ስለ ባምላክ ተሰማ። እውን በድሬዳዋ ከተማ መፈንቅለ ከንቲባ ተካሂዷል? ከሰሞኑ በድሬዳዋ ተካሄደ የተባለው ከንቲባ አቶ ማህዲ ጊሬ በፈረንሳይ ሀገር ለስራ ባቀኑበት ወቅት እንደነበርም ተናግሯል። ኢትዮ ኤፍኤም በህገ ወጥ መንገድ ስልጣንን ለመውሰድ ተደረገ የተባለው ሙከራ በተመለከተ ከከተማ አስተዳደሩ የኮሚኒኬሽን ኃላፊ ጋር ቆይታ አድርጎ ነበር። የድሬዳዋ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ እስቅያስ ታፈሰ ለኢትዮ ኤፍኤም እንደተናገሩት ሚዲያው በፈለገው መንገድ እየተረጎመ የሚሄድበት አግባብ ቢኖርም በከተማ አስተዳደሩ ከንቲባ ላይ የተሞከረ ምንም ነገር የለም ብለዋል። በወቅቱ ከንቲባው ለስራ ውጭ ሀገር ስለነበሩ ምክትላቸው እሳቸው በሌሉበት ሁኔታ ተክተው የመስራት ኃላፊነት ስላለባቸው በዛ መንገድ በከተማ አስተዳደሩ አመራሮች ላይ አጠቃላይ ግምገማ መደረግ እንዳለበት ተስማምተን ወደ ውይይት ገብተናል ብለዋል። የድሬዳዋ ከንቲባ አቶ ማህዲ ጊሬ ሀገር ውስጥ በሌሉበት ሁኔታ ካቢኔው ግምገማ ማካሄዱ ከንቲባው በሌሉበት ከስልጣን ለማውረድ የተደረገ ሙከራ ነው ሊባል ይችላል። በወቅቱስ በካቢኔው መካከል አለመስማማት ተፈጥሮ ነበር ወይ ተብለው ለተጠየቁት ጥያቄ ኃላፊው የሰጡት መልስ ምንም አለመግባባት አልተፈጠረም። በሂደቱ ከንቲባውን በተመለከተ ምንም ውሳኔ ላይ አልደረስንም። ይሁን እንጂ ከንቲባው ነገሩን ውጭ ሀገር በነበሩበት ወቅት ነገሩን በተረጎሙበት ምክንያት ወደ መረጃ መዛባት ውስጥ ገብተናል በማለት ለጣቢያው ተናግረዋል። አሁን ምክትል ከንቲባው የዋናውን ቦታ ተክተው እየሰሩ ነው ወይ ብለን ላነሳንላቸው ጥያቄም ኃላፊው አቶ እስቅያስ ሁለቱም ከንቲባዎች እንደቀድሞው በስራቸው ላይ ናቸው ብለዋል። በእነ አቶ ጌታቸው አሰፋ መዝገብ በአዲስ ዘመን ጋዜጣ ጥሪ የተደረገላቸው አቶ ጌታቸው አሰፋ፣ አጽብሃ ግደይ፣ አሰፋ በላይና ሲሻይ ልዑል በጥሪው መሰረት ባለመቅረባቸው ጉዳያቸው በሌሉበት እንዲታይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ትዕዛዝ ሰጠ። ከዚህ ቀደም በነበረው ችሎት አቃቤ ሕግ ካሉት ምስክሮች 29ኙ የሕግ ምስክሮች ጥበቃ እንዲደረግላቸው ያቀረበው አቤቱታ በወቅቱ ችሎቱ ለዳኞች ብቻ ጥበቃ ትዕዛዝ ቢሰጥም ሕጉ ይህንን ስለማይፈቅድ ስም ዝርዝሩን ለማቅረብ መቸገሩን አቃቤ ሕግ በችሎቱ ባቀረበው አቤቱታ ገልጿል። ችሎቱም ጥበቃ የሚደረግላቸው ሰዎች ስም ዝርዝር አቃቤ ሕግ እንዲያቀርብ የተሰጠውን ትዕዛዝ ባለመፈጸሙ እስካሁን ጥበቃ የተደረገለት ምስክር የለም ተብሏል። ከሐምሌ 18 2011 ዓ.ም ጀምሮ ምስክሮችን ለመስማት የተያዘው ቀጠሮ እንደተጠበቀ ሆኖ የችሎቱ መደበኛ ስራ እስከ ሐምሌ 15 የሚቀጥል በመሆኑ ችሎቱ ነሐሴ 7 እና 8ን ለተጨማሪ ምስክርነት መስሚያ ቀናት ተይዟል። ተይዘው ጉዳያቸው በፍርድ ቤት እየታየ ያሉት ተከሳሾች በሂሳብ ደብተራቸው ያላቸው ገንዘብና በቁጠባ ያጠራቀሙትን ገንዘብ በእግድ ምክንያት እስካሁን ለማንቀሳቀስ መቸገራቸውን ለችሎቱ አስረድተዋል። ችሎቱም ገንዘቡ በሌላ መዝገብ ከታገደ በዚህ መዝገብ ጉዳዩ በቀጥታ ባለመኖሩ የሚሰጥ ትዕዛዝ እንደማይኖር ገልጸዋል። ስለ ጉዳዩም ተከሳሾቹ ጠበቆቻቸውን ቢያማክሩ የተሻለ እንደሚሆን ለችሎቱ አስረድተዋል። በአዲስ አበባ ቦሌ ድልድይ ስካይላይት ሆቴል አካባቢ የመብራት ፖል ወድቆ በአንድ ሰው ላይ የሞት አደጋ ደረሰ። በቦሌ ክፍለ ከተማ ስካይላይት ሆቴል ፊት ለፊት ረፋድ 5 ሰዓት አካባቢ መብራት ፖል ተሰብሮ በስራ ላይ በነበረ የመብራት ኃይል ሰራተኛ ላይ የሞት አደጋ አጋጥሟል። በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ባለሙያው ሳጅን ምትኩ መንገሻ ለኢትዮ ኤፍኤም እንዳስታወቁት በአካባቢው የሚገኝ አንድ የመብራት ፖል ለመንቀል በክሬን መኪና እየተሰራ ባለበት ወቅት ፖሉ ከክሬኑ አምልጦ በሰራተኛው ላይ ጉዳት አድርሷል ብለዋል። የመብራት ፖሉ በሰው ኃይል አልነቀል በማለቱ በመኪና ክሬን ፖሉን ለማንሳት በሚደረግበት ወቅት ፖሉ በሰራተኛው ላይ ማረፉንም ሳጅን ምትኩ ተናግረዋል። ግለሰቡ ወዲያውኑ ሕይወቱ ያለፈ ሲሆን የግለሰቡን ማንነት ለመለየት ፖሊስ ኮሚሽን ምርመራ እያደረገ ነው ብለዋል። የመኪናው አሽከርካሪም በቁጥጥር ስር መዋሉን ሳጅን ምትኩ አረጋግጠዋል። ምንጭ ኢትዮ ኤፍኤም። በአዲስ አበባ የኤችአይቪ ኤድስ ስርጭት 3.4% ደረሰ። በአዲስ አበባ ያለው የኤችአይቪ ኤድስ ስርጭት መጠን 3.4% መድረሱ ተገለጸ። የአዲስ አበባ ኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት ከ10ሩም ክፍለ ከተማና ወረዳ ከተውጣጡ የጽሕፈት ቤቱ ሰራተኞች ጋር የ2011 እቅድ አፈጻጸምን እየገመገመ ይገኛል። በግምገማው ላይም በከተማው ያለው የኤችአይቪ ኤድስ ስርጭት በከፍተኛ ሁኔታ መጨመሩንና አሁንም ላይ 3.4% መድረሱ ተመልክቷል። ለዚህም በከተማው ያሉ አጋላጭ ቦታዎች መስፋፋትና የስነ ምግባር ክፍተት ምክንያት መሆኑ ተነግሯል። በዓለም ጤና ድርጅት መስፈርት መሰረት የኤችአይቪ ኤድስ ስርጭት ከ1% በላይ ከሆነ የሀገር በበሽታው ወረርሽኝ ውስጥ ነው ማለት ነው። ይህም በከተማው ያለው የኤችአይቪ ኤድስ ስርጭት መጠን በጣም አሳሳቢ ደረጃ ላይ መድረሱን ነው የሚያመላክተው። ምንጭ አሃዱ። ጨፌ ኦሮሚያ እያካሄደ ባለው መደበኛ ስብሰባው በዛሬው ዕለት የተለያዩ ሹመቶችን አጽድቋል። ጨፌው በኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ያቀረቧቸውን አዳዲስ የስራ ኃላፊዎች ሹመት ተመልክቶ ነው ያጸደቀው። በተጨማሪም ጨፌው በዛሬው ስብሰባው የክልሉ ዋና ኦዲተር አመራሮችና ባለሙያዎችንም ጥቅማ ጥቅም ለማሻሻል የቀረበው ረቂቅ ላይ ከተወያየ በኋላ ስራ ላይ እንዲውል ሲል አጽድቋል። እንዲሁም የጨፌ ኦሮሚያ አደረጃጀት አሰራር፣ የአባላቶች ስነ ምግባርና የስብሰባ ስርዓት አዋጅ ቁጥር 201/2009ን አሁን ካለው ተጨባጭ እድገትና ለውጥ ጋር ጨፌ ኦሮሚያን ለማጣጣም በቀረበው ረቂቅ ማሻሻያ ሕግ ላይም ተወያይቶ አጽድቋል። ሲፒጄ የ2019 የዓለም ፕሬስ ነጻነት ተሸላሚዎችን ይፋ አደረገ። በኢትዮጵያ የጋዜጠኞች ሁኔታ እያሳሰበኝ መጥቷል ሲል በቅርቡ መግለጫ ያወጣውና ለጋዜጠኞች መብት የሚሟገተው ድርጅት ሲፒጄ የዘንድሮ የመናገርና የመጻፍ ነጻነት ተሸላሚ ጋዜጠኞችን ዝርዝር ይፋ አደረገ። የድርጅቱ ዋና ዳይሬክተር ጆኤል ሲሞን እንደገለጹት አሸናፊዎቹ ሕይወታቸውንና ነጻነታቸውን በአስቸጋሪ ሁኔታ ላይ በመጣል ዘገባዎችን ወደ ሕዝብ ያደረሱ ጋዜጠኞች ናቸው ብለዋል። በዚህም መሰረት የብራዚል፣ የህንድ፣ የፓኪስታንና የኒካራጓ ጋዜጠኞች፣ ከአፍሪካ ደግሞ ማክሲሴ ሙሉ የተባለች የታንዛኒያ ጋዜጠኛ ድርጅቱ የ2019 የመናገርና የመጻፍ አሸናፊ አድርጎ መርጧቸዋል። እንደ አውሮፓውያኑ አቆጣጠር ህዳር 21 ቀን 2019 ዓ.ም በኒውዮርክ ከተማ ተሸላሚ ጋዜጠኞችን ሽልማታቸውን ከድርጅቱ በይፋ ይወስዳሉ። ምንጭ DW። 5 ሚሊዮን ብር የወጣበት የአምለሰት ሙጬ ፊልም ትላንት ምሽት በብሔራዊ ቲያትር በድምቀት ተመረቀ። ትላንትና ጠዋት ላይ በኤሊያና ሆቴል በተሰጠው መግለጫ ላይ የፊልሙ ጸሐፊና ዳይሬክተር የሆነችው አምለሰት ሙጬ በመግለጫው ላይ እንደተናገረችው የፊልሙ ሀሳብ ወይም ጭብጥ መርካቶ አካባቢ ተወልዳ አድጋ ራሷን ለመለወጥ ጥረት የምታደርግ አንዲት ሴት ልጅ ራጩ ላይ የሚያጠነጥን ታሪክ የያዘ ፊልም እንደሆነ ገልጻለች። አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ በፊልሙ ላይ ከ400 የሚደርሱ ተዋናያን በዚህ ፊልም ላይ ተሳትፈውበታል። ማራቶን በአንድ እርምጃ ይጀምራል እንዲሉ የዛሬው የአፍሪካ ቁንጮ international አርቢትር የቀድሞዎቹን የኢትዮጵያ ምርጥ ተጫዋቾች የሆኑትን እነ ሙሉጌታ ከበደን ወለየውን ለመዳኘት ወደ ሜዳ ሲያመራ ልዩ ስሜት ተሰምቶት ነበር። እነሆ ዛሬ ከዓመታት በኋላ የአህጉራችን አፍሪካ ኮከቦችን እየመራ የሀገሪቱን ታላቅ ውድድር ፍጻሜ ለመዳኘት ፊታውራሪ ዳኛ ሆኖ ተመርጧል። በአምላክ የፊታችን አርብ በካይሮ ስታዲየም ታላቁን ሊቨርፑልን ለአውሮፓ ሻምፒዮንነት ያበቃው ሳዲዮ ማኔንና የፔፕ ጋርዲዮላ ማንቸስተር ሲቲ እንዲሁም የክላውዲዮ ራኒየሪን ሌስተር ሲቲን ለእንግሊዝ ሻምፒዮንነት ያበቃው ሪያድ ማህሬዝን እየመራ ወደ ሜዳ ይገባል። በዓላማ መንፈስ ጠንካራነት የተገነባው የበአምላክ ጉዞ በዓለም ዋንጫ ትውልድ ሀገሩን አፍሪካን ወክሎ የወርቅ ኳስ አሸናፊዎችን ከመዳኘት የሚያግደው እንደማይኖር መናገር ይቻላል። በዓለም አቀፍ የእግር ኳስ መድረክ ጥሩ ተጫዋች አይውጣብሽ የተባለችው የሚመስለው ሀገራችን አሁን ስሟን የሚያስጠራ ጥሩ አጫዋች አግኝታለች። በናይጄሪያ የዘር ግጭት ያሰጋል። ኦባሳንጆ በናይጄሪያ የዘር ግጭት እንደሚያሰጋቸው ገለጹ። የቀድሞ የናይጄሪያ ፕሬዝዳንት የነበሩት ኦሉሴጉን ኦባሳንጆ በሩዋንዳ የተከሰተው አይነት የዘር ግጭት በናይጄሪያ እንዳይከሰት ስጋት እንዳላቸው ገልጸዋል። ኦባሳንጆ አሁን በስልጣን ላይ ለሚገኙት ፕሬዝዳንት ሙሐመድ ቡሃሪ በጻፉት ይፋዊ ደብዳቤ ናይጄሪያ እጅግ በፈጠነ ሁኔታ ወደ አደገኛ ቁልቁለት እየተጓዘች ትገኛለች፣ ይህንን አደጋ ሊከላከልም የሚችለው የሀገሪቱ ፕሬዝዳንት ብቻ ነው ሲሉ ማስጠንቀቂያ ያዘል መልእክት ማስተላለፋቸው ነው የተገለጸው። ባለፈው 2 ዓመታት ውስጥ በመካከለኛው የሀገሪቱ ክፍል በሚገኙ የፉላኒ እረኞችና አርሶ አደሮች መካከል በተቀሰቀሰ ግጭት በመቶዎች የሚቆጠሩ ንጹሐን ዜጎች ለህልፈት ተዳርገዋል። ይህ ብቻ ሳይሆን ከ3 ቀናት በፊት ዮሩባ በመባል የሚጠራው ብሔረሰብ ከፍተኛ መሪ ሩቤን ፋሶራንቲ ልጅ የሆኑትን የ58 ዓመቷን ኦሊ ኩርኒን ግድያ ተከትሎ ብዙዎችን ከስጋት ከቷል። የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆም ከቀናት በፊት ባደረጉት ንግግር ይህ በቀላሉ የሚታይ ጉዳይ አይደለም፣ ሀገሪቱም በሩዋንዳ ለተከሰተው አይነት የዘር ፍጅት የሚያጋልጥ ነው ሲሉ ገልጸው ነበር። በትላንትናው ዕለትም ጉዳዩ ያሳሰባቸው ኦባሳንጆ የተለያዩ ጎሳዎች በጥላቻና ቂም በቀል እየተነሳሱ ነው፣ ይህም እጅጉን አስጊ ነው ሲሉ ለፕሬዝዳንት ቡሃሪ ማስጠንቀቂያ አዘል ደብዳቤ መጻፋቸውን ሲጂቲኤን ዘግቧል። በህንድ የህንፃ መደርመስ የአራት ሰዎች ሕይወት ሲያልፍ በርካቶች ፍርስራሽ ተጭኗቸዋል። ምክንያቱ በውል እንዳልታወቀ የተነገረለት ይኸው አደጋ የተከሰተው በደቡብ ሙምባይ አካባቢ መሆኑን የሀገሪቱ ባለስልጣናት አስታውቀዋል። ህንፃው የ100 ዓመት ዕድሜ እንዳለውና በቅርቡ በአካባቢው ተከስቶ በነበረው ጎርፍ ጋር ሳይያያዝ አይቀርም የሚል ግምት እንዳለም ተናግረዋል። በሀገሪቷ የህንፃ መደርመስ ስጋት እየሆነ መምጣቱን በርካታ ሰዎች ሰለባ እንደሆኑ ተጠቁሟል። በየዓመቱ 2000 የሚጠጉ ሰዎች ህይወት ላይ አደጋ እያስከተለ ያለው የህንፃ መደርመስ የግንባታ ጥራት ጉድለትና ረጅም ዕድሜ ማስቆጠር በምክንያትነት ተጠቃሽ ሆነዋል። በህንፃው ፍርስራሽ ስር ሌሎች ተጎጂዎች ሊኖሩ ስለሚችሉ የሀገሪቱ እሳት አደጋና ነፍስ አድን ቡድን የነፍስ አድን ስራውን እያከናወነ እንደሚገኝም የሀገሪቱ ባለስልጣናት ተናግረዋል። ምንጭ ቢቢሲ። ሱዳናውያን የዜጎች በወታደር መገደልን ተከትሎ ምሽቱን በተቃውሞ ማሳለፋቸው ተገለጸ። የሀገሪቱ ፖሊስም ተቃውሞን የነበረበት አካባቢ ዘግቷል ተብሏል። 7 ወራትን ያስቆጠረው የሱዳናውያን ተቃውሞ አሁንም ቀጥሎ የዜጎችን ሕይወት እያስገበረ ነው። የመበታተንና የመጠፋፋት ምልክቶችን እያየን ነው። ቤተሰብ ያለው ስለ ቤተሰቡ ያስብ። ሀገሩን የሚወድ የሀገሩ ዕጣ ፈንታ ያስጨንቀው፣ ሕይወቱን የሚወድም እንዴት ሆናለሁ ብሎ ያሰላስል። በስሜታዊነትና በደመነፍስ የሚደረጉ ድርጊቶችና የሚወሩ ጉዳዮች ለዚህ አድርሰውናል። እነዚህ ነገሮች አሁኑኑ ካልተገቱ ሀገራችንን በምናውቃት መልኩ በቅርቡ ላናገኛት እንችላለን። ፖለቲከኞች ህዝብ ላይ አትኮንኑ። ህዝቤ ፖለቲካ ቀነስ አድርገህ ስራ ላይ አተኩር። አክቲቪስቶች አደብ ግዙ። እኛን ጨምሮ ጋዜጠኞች ለማንም ሳንወግን ስራችን እንስራ። ሰላም ለሀገራችን፣ ኢትዮጵያችን ለዘላለም ትኑር።